አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የፎዚ ቤተሰቦች ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት አረፈዳችሁ? እንዴት ዋላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ ኢንሻአላህ። ዛሬ ደግሞ ያው እንግዲህ በአዲስ ቪዲዮ መጥቻለሁ። እስኪ ስለ አቲካ ቢንት ዘይድ ረዲየላሁ አንሃ ታሪክ ትንሽ እናነባለን ኢንሻአላህ። አቲካ ቢንት ዘይድ እንግዲህ የሸሂዶች ሚስት በመባል ትታወቃለች ማለት ነው። አቲካ ቢንት ዘይድ ረዲየላሁ አንሃ ይህቺ በታላቅ የሸሂዶች ቂሷ ታሪክ ውስጥ የገባች ሴት ስሟ አቲካ ቢንት ዘይድ ስትባል ቅጽል ስሟ ደግሞ የሸሂዶች ሚስት በመባል ትታወቃለች። አባቷ ዘይድ የኢስላም ጥሪ ከመደረጉ በፊት የሞተ ሲሆን ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ያማረ ልብሱን ጀነት ውስጥ ሲጎተት እንዳዩት የተናገሩለት ወንድሟ ዘይድ ደግሞ የሰይድና ዑመር ረዲየላሁ ዐንሁ እህትህን ፋጡማን ያገባ ነው። በቁንጅናዋ መካ ውስጥ የሚወዳደራት አልነበረም። በወጣትነቷ ቤተሰቦቿን ያሰለቸው እሷን ሊጠይቅ የቤቱን ደጅ የሚጠኑት የሰዎች ብዛት ነው። በቁንጅናዋ ሲገረም በተጨማሪም የቋንቋ ቅልጥፍናዋና በምትገጥመው ግጥም ማንም ሴት አትሞክራትም ነበር። አኽላቋን እንደ ተምሳሌት አድርገው ቁረይሾች ሴቶች ልጆቻቸውን የሚመክሩበት ስነ ምግባር ነበራት። ቆንጆ ነች፣ ያገባት ሁሉ ሸሂድ ነው። አዎ፣ ባል ባገባች ቁጥር ባሏ በምንም ሰበብ አይሞትም በአላህ መንገድ ላይ ሸሂድ ካልሆነ በስተቀር። እንዳውም ታላቁ ሶሐቢ ዓብደላህ ብን ዑመር እንዲህ ይሉ ነበር። መን አራዳ አሸሃደቲ ፈልየተዘወጀሃ፣ ሸሂድ ሆኖ መሞት የሚመኝ ይህችን ሴት ያግባ ብለዋል። እስቲ የመጀመሪያው ባሏ ማን ነበር? በለጋው እድሜዋ ይላል ይህ ታሪክ የሚዘግበው ሰው ሲገልጽ፣ ወንዶች ሊያገቧት በሷ ላይ ጠዋፍ ያደርጉባት ነበር ይባላል። ሁሉንም ወንዶች አሸንፎ እድሉን ያገኘው አብደላህ ነበር። የሰኢድና አቡበክር አስዲቅ ልጅ አብደላህ ይህችን ልጅ ካገባ በኋላ ሁኔታው ይቀየራል። ከአጠገቧ አይደለም ከኢባዳው ከእንግዲህ ስራው እንዲሁም ከአባቱ ሳይቀር በእርሷ መሽጉል ሆነ። ያውም አባቱ አቡበክር ስዲቅ ጠርተውት እስኪቆጡት ድረስ ነበር ኃላፊነቱን የተዘናጋው። አንድ ቀን አባቱ አቡበክር ስዲቅ ሶላታቸውን ከረሱል ሰለላሁ ዐለይሂ ወሰለም ጋር ለመስገድ ወደ ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ሲሄዱ እግር መንገዳቸውን ልጃቸውን አብደላህና አብረን እንሂድ ብለው አስነሱት። አብደላህም መንገድ ከመጀመሩ በፊት ሚስቱን ሊሰናበታት በበሩ ስር ሆኖ በፍቅር ቃላቶች እያናገራት ሳለ አባቱ አቡበክር ስዲቅ ትተውት መንገዳቸውን ወደ መስጂድ ይቀጥላሉ። አቡበከርም ረዲየላሁ ዐንሁ ሰግደው ሲመለሱ ልጃቸው አብደላህ እስከዚያ ሰዓት ድረስ በበሩ ስር ያንን ጣፋጭ ንግግሩን ከሚስቱ ጋር ሲለዋወጥ ይደርሱበታል። አባቱም ተደናግጠው ሰላትህን ጀማዓ አደረግከው እንዴ ብለው ሲጠይቁት ተሰገደ እንዴ በማለት መልስ ጠየቀ። ሰይድና አቡበክርም አዎ ብለው ከመለሱለት በኋላ ያ አብደላህ፣ ይህች ሴት ከእንግዲህም ከኑሮህም መሽጉል አደረገችህ፣ አሁን ደግሞ ከፈርድ ሶላት መሽጉል አደረገችህ፣ ስለሆነ ፍታት ብለው ይጠይቁታል። ሰይድና አቡበክር አስዲቅ ረዲየላሁ ዐንሁ ፍታት የሚለውን ቃል ልክ ከአፋቸው እንደወጣ ልጃቸውም አብደላህ የሰማውን ማመን አቃተው። በህልሜ ነው ወይስ በውኔ? ለአንድ አፍታ ብዙ ነገር በአንጓሎ ተመላልሶ ፍታት፣ ማንን ነው የምፈታው? አብሬያት እየዋልኩ አብሬያት እያደርኩ እንኳ ናፍቆቷን አልቻልኩትም። ፍቺ የሚባለው የብረት አጥር ሲለያየን ምን ልሆን ነው? ምን አጠፋው? እርሷስ ምንድነው ወንጀሏ?
አላህ ድረስልን በማለት እያሰበ ሳለ አሁንም በል እያየሁህ እየሰማሁህ ሂድና ፍታት የሚለው ጠንካራ የአባቱ ትዕዛዝ ያዘለ ንግግር ካለበት ውዥንብር ውስጥ ይቀሰቅሰዋል። አብደላህ ረዲየላሁ ዐንሁ ነፍሱን ካወቀ ቀን ጀምሮ አባቱን አንድ ነገር እምቢ ብሎ አያውቅም። አንድ ቀን በአባቱ ላይ አምጾ አያውቅም። ለአባቱ ሁሌም ታዛዥ ነበር። ዛሬ ግን ሊገባበት የማይፈልገው ሁለት መንገድ ከፊቱ ድቅን አለበት። አባቱን ማጣት አልፈለገም። ፈጽሞ የማይታሰብ ነገር ነበር። ነገር ግን የሱ ሕይወት ከሚወዳት ሚስቱ ተለይቶ መኖር መሰቃየት መሆኑን እየተረዳ የአባቱን ሀቅ አብልጦ ወደ ሚስቱ እየተራመደ ሳይሆን እግሩ እየሳበው ራሱን እንደሳተ ሰው በሕይወቱ ለመጀመሪያ ጊዜ መናገር እንደጀመረ ሕፃን በተውሰበሰበ አንደበት ለሚስቱ ፈትቼሻለሁ አላት። ሚስቱም የሰማችውን ማመን አቃታት። ከጥቂት ጊዜ በፊት አብደላህ ይነግራት የነበረው ባል ለሚስቱ ያለውን ፍቅር፣ አክብሮትና እዝነት የሚገልጽ ቃላቶች ነበር። ግን አሁንም ለምን ፈታኝ፣ ምን አጠፋው፣ ባሌን ምን በደልኩት፣ ምንስ ቀየረው እያለች ልትቆጣጠረውና ልታቆመው የማትችለውን እንዳሻው የሚወርድ እንባ ፊቷን አጥለቀለቀው። አብደላና ሚስቱ ከተፋቱ በኋላ ስለተለያዩ የሁለቱም ሁኔታ በጣም አሳዛኝና የሚያሳስብ ነበር። አሁንም ይህን ታሪክ የዘገበው ሰው የአብደላህን ሁኔታ ሲገልጸው አብደላህ ሚስቱን ከፈታ በኋላ ያሳለፋቸው ቀናቶች የሌሊት ጨለማን የሚመስል ጥቁር ቀናቶችን ነበር ብለዋል። አሁን አብደላህ እያደር ሲሄድ ህይወቱ ለምን ወዳልተፈለገበት መንገድ እንዳመራ ሰበቡን መመራመር ይጀምራል። ችግሩ ምኑ ላይ እንደሆነም ወዲያው ይደርስበትና በህይወቱ የሚጠበቅበትን ሀቆች ለሁሉም ሊሰጥና ሊያዳርስ ለራሱ ቃል ገብቶ ይነሳል። ባለቤቱም አይኗን ከፍታ ከአብደላ ጋር የነበራትን ትዳር ያሳለፉትን ጊዜያት መለስ ብላ ስታስበው ባሏን በኸይር ነገር በኢባዳው በኑሮው ማበረታታት ሲገባት ከሁሉም ነገር እራሱን መሽጉል ማድረጓ ተሰማት። አንድ ቀን ሌሊት ሰይድና አቡበክር ረዲየላሁ ዐንሁ የሌይልን ሶላት በቤታቸው ጣሪያ ላይ ሆነው ሲሰግዱ ከታች የልጃቸው የአብደላህን ድምፅ ይሰማሉ። ከዚያው ጣሪያ ላይ ሆነው ወደ ታች ሲመለከቱ አብደላና ሚስቱ በአንድ ግድግዳ ተለያይተው እርሷ ከውጭ ሆና ጆሮዋን ግድግዳው ላይ ለጥፋ አብደላ በዚያኛው ጎን ሆኖ በስራው በጎደለው የተጸጸተበትንና የሚስቱንና ናፍቆት አለመቻሉን የሚገልጽ ግጥም ሲገጥምላት ሰሙ። የሚገርም ነው። አቡበክር ስዲቅ ቂያሙ ሌይል ላይ ናቸው። ልጃቸው ደግሞ ምን ያክል ፈተና ላይ እንደወደቀ የወደቀውን ሰይድና አቡበክር ግጥሙንም ሰምተው የልጆቹንም ሁኔታ አይተው ሰላታቸውን አብቅተው ያ አብደላህ በማለት ተጣሩ። አብደላም እንዴት ተነቃበት በመረዳት አሁንስ በቃ በእኔና በሚስቴ ያለው ትዳር አለቀ፣ እንዳላያት ታዘዝኩ። አሁን ደግሞ የተጠራሁት ድምፄንም እንዳትሰማ ድምጿንም እንዳልሰማ በቃ እንድርቃት ሊነግረኝ ነው የአላህ በማለት ወደ አባቱ ዘንድ ቀረብ አለ። አብደላህ ውስጡ እየፈራ ጉልበቱ አልሸከምህ እያለው ከአባቱ አንደበት የሚወጣውን ትዕዛዝ እየጠበቀ ነበር። ሰኢድና አቡበክር ስዲቅ ወደ አብደላህ ጠጋ በማለት የአብደላህ ሚስትህን መልሳት አሉት። አብደላህ የሰማውንም ማመን አቃተው። ምንም ሌላ ንግግር ሳይናገር ወይም ከአባቱ ሌላ ተጨማሪ ነገር ሳይሰማ ወደ ሚስቱ ሲሮጥ ድንገት ፊት ለፊት አይመን ከራማ የሚባለውን ባሪያውን ያይና በደስታ ብዛት ሂድ የፈለክበት ነፃ ነህ አለው። እንደ ዛሬ ተደስቼ አላውቅም በማለት ሚስቱ ያለችበት ፈጥኖ በመሄድ የምስራቹን ይነግራታል። ሚስቱ ቀዝቀዝ ብላ አልመልስም ትለዋለች። አብደላህ ሚስቱን ለብዙ ሰዓታት ይለማመጣታል፣ ይለምናታል። አሻፈረኝ ትላለች። ካሁን በኋላ እራሱን እንደሚያሻሽል ለዱንያውና ለአኼራው ለመስራት ታጥቆ እንዴት ተነሳ ቢነግራትም አይሆንም ብላ ትዕግስቱ እስከሚሟጠጥ ድረስ ደጅ ታስጠናዋለች። በመጨረሻም ከብዙ ድካም በኋላ ወደ ቤቱ ትመለሳለች። ይህንንም ያደረገችው ኩራት ኑሮባት ሳይሆን ወይም ስለወደዳት ንቃው ሳይሆን የምትወደውን ባሏን ለማሻሻል ብላ ነበር።